ሰላም ሰላም፣ ጤና ይስጥልኝ ውድ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። ለዛሬው እንደተለመደ ምርጥ ምርጥ ግጥሞችን ይዤላችሁ መጥቻለሁ። የዛሬው ግጥሜ ወቅታዊ የሀገራችንን ጉዳይ እንዲሁም በመከላከያ ሰራዊታችን ላይ የደረሰው በማስመልከት ብዙዎች የተለያዩ ጸሐፊያን እየጻፉ ገጣሚያን እየገጠሙ ነው እና ያሉት። ከነዛ ግጥም ውስጥ ምርጥ ብዬ ያልኳቸውን ግጥሞች ይዤላችሁ ለእናንተ ቀርቤያለሁ። አብራችሁኝ ተከታተሉ። የመጀመሪያው ግጥሜ በሀብታሙ ሰጠ የተጻፈ ሀገሬ በሚል የተጻፈ ግጥም ይሆናል። አብራችሁኝ ተከታተሉ። ሀገሬ እንደምን አድረሻል? እንዴት ነሽ ሀገሬ? የማንነቴ ምንጭ ሰው የመሆን ክብሬ፣ ለክብርሽ ተዋድቀው ባለፉባት ምድር ለመቁሰል ስንታተር ትቶን ሄዶ ፍቅር እያየው ቢከፋኝ በጭንቀት ታጥሬ እንዴት ነሽ እላለሁ። እንዴት ነሽ ሀገሬ? ሌቱስ እንዴት ነበር የጨለማው ድንበር ደም የጎረፈበት የጠፋበት ፍቅር ሀገር ሰላም ብለህ አያምጣውን መርጠ ዓይንህን ስትከድን በስለት የደማክ እንዴት ነክ ወንድሜ፣ እንዴት ነክ ዘመዴ? የስቃይ ከንረት አይጠፋም ከሆዴ። እንዴት ነሽ ኢትዮጵያ፣ እንዴት ነሽ እምዬ? ከጭንቀት ወጥቼ የነገን ማማዬ ግፈኞች ደምሽን ሲያፈሱት እያየው የማደርገው ባጣ በጣር ውስጥ ብትሆኝ መልስ እጠብቃለሁ። እንዴት ነክ ጀግናዬ፣ የክብሬ መከታ፣ ሀገር አስከባሪ የወገን አለኝታ፣ እምዬን ከጠላት ለመታደግ ቆርጠ የሞቀ ከተማ ደማቅ ቤት ሳያምርክ በዚያ ሐሩር ንዳድ በዚያ በበረሃ ደምክ የፈሰሰው የበዛው ከውሃ አንተ የድንበር ዘብ ወታደሩ ጓዴ በሰማሁት ሁሉ ቢረበሽም ሆዴ እንዴት ነህ እላለሁ። እንዴት እስከርመሃል? የጓዶቹ ስቃይ ሐዘኑ ለቆሃል? አውቃለሁ አውቃለሁ ጉዳትክን ይከብዳል ለማመን፣ ብቻ ብርታት ይስጥክ አታብዛብኝ ሐዘን። ሀገሬን ለማኖር በክብር ከፍታ በበረሃው ጉዞ ስደክም ጠዋት ማታ ደም የናፈቃቸው ካብራክክ ያልወጡ ጊዜ ያገኘን ብለው ደምህን ቢመጡ የክብራችን ማማ የሁላችን እናት በሆዳሞች ተንኮል ደም የገበርክላት በሰራኸው ገድል በፍቅር አብርታ ይታወጃል ባንተ አሸናፊነቷ። አዎ ይታወጃል ባንተ አሸናፊነቷ። ሀብታሙ ሰጠ ሀገሬ በሚል የጻፈው ግጥም ነው። ቀጣዩ ግጥሜ ደግሞ በመከላከያ ሰራዊት ውስጥ ለረጅም ዓመት ያሳለፈች ሻምበል ወይናረግ በቀለ የጻፈችውን ግጥም ብዙ ሰዎች በፌስቡክ ገጻቸው ላይ እነ ሀብታሙ አያሌው ሁሉ ሳይቀሩ share ሲያደርጉላት ተመልክቻለሁ። ብዙዎች ልባቸውን የነካው ግጥም ነው። እንግዲህ ከከዳኸኝ ክህደት ይልቅ በሚል ሻምበል ወይናረግ በቀለ ሌላ ለመከላከያ ሰራዊታችን የገጠመችው ግጥም አለ። እነሆ አብራችሁን ተከታተሉ። ከከዳኸኝ ክህደት ይልቅ። እሳት ረግጠን ለብሰን እሳት፣ ከላይ ሐሩር ከፊት ጥይት፣ ከውስጥ ረሃብ የአካል ዝለት፣ ከተፈጥሮ ጋር ግብ ግብ ከጠላት ጋር መተናነቅ፣ ለአንድ ኢትዮጵያችን ክብር በጥቁር አፈሯ ላይ አብረን መውደቅ፣ ወዲ ደግሞ ሲኖር ፋታ ከዛፍ ጥላ ስር ተቀምጠን ክላሻችንን ተመርኩዘን የልብ ሚስጥር የምንጋራ ዓላማ ያስተሳስረን አደዬ ወላጅ እናት የእናቴ ናፍቆት የሚያስረሱኝ ወደይ እያሉ ፍቅር የሰጡኝ አጁሃ ብለው ያበረቱኝ ከታናሽ እህትህ ፍቅር ይዞኝ እያበሸክ ያግባባኸኝ አንተ ማለት የልቤ ሰው የመወለድን ቋንቋነት ወንድም ሆነክ የነገርከኝ ምድራዊ ፈተና በዝቶ በዙሪያው ቢነድ ጎሞራ ጥሰነው እናልፋለን የማይሞት ታሪክ ልንሰራ እያልን የዘመርን በጋራ የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል ብረት ያቀልጣል ክንዳችን ብለን በወኔ ያዜምን እኔ እናንተ አንድ ነበርን። ጓዴ ጓዴ ካንተ ቀድሜ ፈንጅ ልረግጥ ነፍሴን ልሰጥህ የማልኩብክ ምን ያህል አምኜክ ነበር ጭንብልህን አልፌ ያላየሁክ። የቀበሮ ጉድጓድ ወንድሜ አንተ የክፉ ቀን ጓዴ ሀገሬን በጎጥ ሸጠሃት ቃታ መሳብክን ልመን እንዴ? በግፍ ጥለኸኝ እያየው ላሞራ ሲሳይ ስትሰጠኝ በሬሳይ ላይ ስትጨፍር እፍኝ አፈር እንኳን ነፍገኸኝ ቀርጥፈ ከበላኸው ቃል በላይ ከፈጸምክብኝ ክደት ይልቅ እመነኝ እመነኝ እጅግ ያመኛል አንድ ጥያቄ ባልጠይቅ። አዎ አዎ እመነኝ እጅግ ያመኛል አንድ ጥያቄ ባልጠይቅ። ጥያቄም ይህ ሁሉ የግፍ መዓት ባቆምኳችሁ ላብ ገብሬ ምን አጎደልኩኝ ንገረኝ፣ ምንስ በደለች ከሀገሬ? ምን አደረግኩኝ ምን አገደልኩኝ ንገረኝ፣ ምንስ በደለች ከሀገሬ? ሻምበል ወይናረግ የገጠመችው ግጥም ነው። ብዙዎች share ሲያደርጉት ተመልክቻለሁ። እኔም ለእናንተ share አድርጌላችኋለሁ። እንግዲህ ሰላም፣ ጤና፣ ፍቅር እንዲሁም ቸር ነገር የምንሰማበት ያድርግልን ፈጣሪ። ሀገራችን ሰላም ወደ ሰላም የምትመጣበት ያድርግልን። ሁላችንም በያለንበት ጸሎት ነው የሚያስፈልገን። እንግዲህ ለዛሬ የነበረኝ ግጥሞች ይህን ይመስላሉ። በቀጣይ በሌላ ግጥም እስከምንገናኝ መልካም ጊዜ ይሆንላችሁ። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ፣ ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን እንደተለመደው እያስቀመጣችሁ ወደፊት እላለሁ። ኢትዮጵያ ለዘላለም ትኑር እንላለን።